ዶክተር አብይ ጥሎ ሊሄድ ነው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የበሻሻው የቡና ፍሬ የትዝታ ወልዴ የህልም ልጅ ዶክተር አብይ አህመድ አሊ ገና በልጅነታቸው ነበር የመሪነት ሀሁን ለመቁጠር ኢትዮጵያን የመምራት ስንቅን ሰንቀው በመንገድና ጎዳናቸው ላይ ሁሉ መሄድን መጓዝን የጀመሩት። እኚህ ሰው በጎዳናቸውና በመንገዳቸው ሁሉ ግን መቆም፣ መዘናጋትና ትንፋሽ መሰብሰብ የሚባል ነገር ውል ብሏቸው አያውቅም። በደረሱበት መዘግየት የእሳቸው ጸባይ አይደለም። ይደርሳሉ፣ ይሄዳሉ፣ ሰው ይመጣል፣ ሰው ይሄዳል በሚል እምነታቸው ይገሰግሳሉ። መሪው 4 ኪሎ ከገቡ ጊዜም ጀምሮ ለበርካታ ጊዜያት ባልተጠበቁበት ስፍራ ሲገኙ፣ ባልታሰበ ስፍራ ድንገት እየተገኙ ሲያስደምሙን ነበር የከረሙት። በዚህም ልክ መሪው ሀያላኑን አንዳች ፍራቻ ላይ ጥለዋቸዋል። ይህም ፍራቻ አብይ ጥሎ ሊሄድ ነው የሚል ነው። ይህ ፍራቻ ግን የሀያላኑ ብቻ ሳይሆን የውስጥ ፖለቲከኞችም ፍራቻ ነው። መሪው ወዴት ነው ጥሎን የሚሄደው? መሪው ወዴት ነው ጥሎን የሚገሰግሰው የሚለው ግን ሌላው ጥያቄ ነው። አፍሪካውያኑ ሙቀታቸውን ከፍ ዝቅ እያደረጉት በሰቀቀን የጨረሷቸው ሀያላኑ የሰበሯት አፍሪካ ልትቃና ከበሻሻ ቡና ትንሽ ቀምሳ እየተነቃቃች እንደሆነ ታዝበዋል። የሀያላኑ ቀጣይ ስጋትና ፍራቻ አብይ ጥሎን ሊሄድ ነው የሚለው ነው። አብይ ወዴት ይመስልሃል ጥሏቸው የሚነጉደው? ሳንካራን ካስቀሩበት፣ ጋዳፌን ከቀጩበት ስፍራ ይሆን እንዴ? ሀቢቢ፣ የአፍሪካ መሪዎች አሁን እየተነቃቁ ይመስላል። መሪው በ G4 ያስተላለፈላቸውን ሐሳብ ተቀብለው የናይጄሪያ መሪና ሌሎች አጋር ሀገራት ከሰውየው ጋር አብረው ቆመዋል። ሰሞኑን ሰውየው አፍሪካን እያካለሏት ነው። ማካለል ብቻም አይደለም። በአፍሪካ የመሪዎች ልዩ ስብሰባ ላይ ለመሳተፍ ኢኳቶሪያል ጊኒ ከትመዋል። በአፍሪካ ህብረት ስብሰባ ላይ የአፍሪካን ሚዲያ ስለማቋቋም ሐሳብ አንስቶ ምዕራባውያን ብርድ ላይ የጣላቸው የጠቅላይ ሚኒስትሩ ጉዞ ግን አሁን ደግሞ ምን ሐሳብን ያስነሳ ይሆን? ወዳጄ፣ ሀያላኑ ከዚህ አፍሪካዊ ሐሳብ በላይ የሚያስፈራቸው የሚሸሹት ነገር የለም። አፍሪካ ነቃች ማለት የለንደን ጎዳናዎች፣ የቬጋስ መብራቶች፣ የፓሪስ ወዞች ደረቁ ማለት ነው። ወተቱም የኛው ነው፣ ላሟም ከኛ ነች፣ በምን ተዳችን ነው ታዲያ ምን ጎመጂ ይሉሃል። ይሄ ነው። በእኛው በአፍሪካውያን ወዘና ቫዝሊኑን ይደምቁበታል። አመዳምነቱን እንኳ እኮ በነፃ አይተውልንም፣ እረፍት ይነሱናል። ታዲያ የነቃን እንደው ጨዋታው ይለዋወጣል። የበሻሻው ቡና ገና 4 ኪሎ ሲደርስ ነው ቀጠናውን መሸመን፣ ድንበር አልባ ወንድማማችነት አፍሪካን ማውጠንጠን የጀመረው። ሪክ ማቻርን ከሳልቫኪር አስተቃቀፈ። ኢሱን ጅማ ቡና ጋበዘ። ፎርማጆን ከኢሱ ጋር በጃኖ ጎንደር ላይ ጎንደር ጎንደርን አዘፈነው። ሰሜን ሱዳን ስትታመስ ያ ሱዳን ፈናኒን እየዘፈነ አስተቃቀፋቸው። በሱዳን ዘፈን እየደነሰ ካርቱምን ከሚያስለቅስ መሪና መሰሪ ሱዳን ድረስ ዘልቆ ነጭ ርግብ ወደሚያበር የ4 ኪሎ አለቃ ተሻገርን። ቀጠናውን ሸመነው። ህንድ ውቅያኖስ ከቀይ ባህር ተጠቃቀሰ። ጭፈራው ደራ ማለት ይሄኔ ነው። ለጎረቤት አገራት ቅድሚያ እንስጥ የሚለው መርሆ ቀጥሎ ለአፍሪካዊነት ትልቅ ስፍራም አለው። ይህችን ያዩም ይህች ባቄላ ያደረች እንደው ብለው ተነሱ። ከዘመነ ቀውሴ ትራምፕ እስከ ዘመነ እንቅልፎ ባይደን፣ ከፖምፒዮ እስከ ዘመነ ብሊንከን የቻሉትን ሁሉ አንድ ላይ ጣሩ። ሀገር የማፍረስ ካህኑን ፌልትማንን ላኩ። ዳሩ ምን ያደርጋል? ለአዱ ገነት ይዞ የመጣውን የተንኮል ዕጣን የሱዳንን መቅደስ አጠነበት። በጎረቤት እሳት ሊለበልበንም ሞክሮ ነበር። ደደቢት የበቀለ ክፉ በሽታም ይዘው ሀገር ሊመርዙ ብዙ ጥረዋል። ቦዳ ቤት ሰላቢ ገባ እንዲል ያገር ሰው በተንኮል ሲደቁኑ በብልጠት እየቀሰሰባቸው ሴራው ሁሉ ከሻሸፈ። በመጨረሻም እንደፈሩት የአፍሪካ ኮከብነቱ አይቀሬ እየሆነ መጣ። ሰውየው አይናቸው እያየ የህዳሴ ግድቡን መደራደሪያ ከእግራቸው ስር ገፍቶ መሃል አፍሪካ ላይ ቁጭ አደረገ። ሰውየው ምዕራባውያኑ እየተመለከቱት አጋር ካላቸው ሀገራት ጋር ሁሉ ወዳጅነትን እየዘረጋ ጉዞን ቀጠለ። በፓን አፍሪካኒዝም ስም መንገዱን አሳለጠ። ሀቢቢ፣ በዚህ ሰዓት አፍሪካ በስስት የምትመለከተው ወሳኝ ልጇ ልጅ እግሩ አብይ አህመድ ነው። ይህን ሁሉ ሲያደርግ ግን ዝም ስላሉት እንዳይመስልህ። ያለፈውን የአፍሪካ ህብረት ስብሰባ ጥሎ ቤጂንግ የተገኘው የሄሊዮፖሊሱ አለቃ የፈርዖኖቹ ገዢ አልሲሲ ብቻውን ይሸርብ የነበረው ሴራ፣ ይጠልፍ የነበረው ድር ከፍተኛ ነበር። በሃይማኖት በብሔር ስም እየተፈለፈሉ የሚላኩትን ሴራዎች ደግሞ ደማምሩበት። በዚህ ሁሉ ውስጥ ነው ይህ ሁሉ ድል መመዝገብ የቻለው። በዚህ ሁሉ ውስጥ ነው ጥሎን ሊሄድ ነው የሚለው ስጋት የተቀሰቀሰው። ከሰሞኑ ደግሞ እንደሚወጡና እንደሚሰሙ መረጃዎች የህዳሴ ግድቡን አስታኮ ግብፅና ኒውዮርክ እንደ አዲስ መነጋገር ጀምረዋል። ይኸውም አሜሪካ የህዳሴ ግድቡን የሩሲያን ማዳከሚያ ካርታ አርጋ ልትጫወትበት ነው። ምክንያቱ ደግሞ ግብፅ አጋርነቷን ለአሜሪካ እስካሳየች ድረስ አሜሪካ ለህዳሴ ግድቡ ለግብፅ ሙሉ ድጋፍ እንደምታደርግላትና ኢትዮጵያ ላይ ጫና እንደምታደርግ ያትታል። የጉድ አገር ገንፎ እያደር ይፋጃል ይሉሃል። ይሄን ነው ሽንፈት የማይደክማት ቅሌት የማያናውዛት አሜሪካ አሁንም በድጋሚ በህዳሴ ግድቡ ዙሪያ ሽንፈት መከናነብን የፈለገች ትመስላለች። አሜሪካ በአፍጋን ተደቁሳ፣ በኢራን አቅም አጥታ፣ በሶሪያ አፈራርሳ፣ በየመን ተዋርዳ፣ በሶማሊያ ወታደሮቿ በቪዲዮ እየታዩ ተቀጥቅጠው መሰደዷን የረሳች ትመስላለች። ምንም እንኳን በሴራ ረጅም እጇን እያስገባች የሀገራትን የውስጥ ፖለቲካ ብትፈለፍልም በኢትዮጵያ ግን የተሳካላት አትመስልም። ይኸውም የሆነው ከዚህ ቀደም በነበሩ የሕግ ማስከበር ዘመቻዎች ላይ በኢትዮጵያውያን ዲያስፖራዎችና በውስጥ አንድነት በተካሄደው ዘመቻ አሜሪካን መግቢያ ቀዳዳ ማሳጣት ነው። ከሰሞኑ የወጣውና በርካቶች እየተነጋገሩበት ያለው የሙአመር ጋዳፊ የስልጣን ዘመን ማስታወሻ መጽሐፍ ላይ እንደሰፈረው ጋዳፊና መንግስቱ ኃይለማርያም የአፍሪካን የጸጥታ ተቋም ለመገንባትና በአንድነት አፍሪካን ወደ ሀያልነት ማማ ለመውሰድ ወጥነው ነበር። ኋላ ላይ ግን ኬንያና ሌሎች ሀገራት ከዷቸው። በዚህም ይህን ሕልማቸውን አሳልፎ የተሰጠባቸው ጋዳፊና መንግስቱ ጥርስ ተነከሰባቸው። መንግስቱ ኃይለማርያምንም አዋከቡት። ማዋከብ ብቻም ሳይሆን በሀገር ውስጥ ያሉ ሸማቂ ቡድኖችን በማደራጀት መንግስቱ ሀገር ጥለው እንዲሄዱ ለማድረግ ቻሉ። ይሄ ነው እንግዲህ ባለፈ ጥይት የዘንድሮን በሬ ለመግደል የተወጣ አደን ብሎ ማሰብ። አፄው ቴዎድሮስ በሎሬቱ ጸጋዬ በኩል የገብርዬን መስዋዕት ሰምቶ ብሰቱን ሲያሰማ እንዲህ ይለዋል ለወንድሙ ገብርዬ፣ አሄ ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያለሞከርነው ነው የሚቆጨኝ። እኔም ከአብይ ስኬቶች በላይ ጥሎን ሄደ ከሚለው ስጋታቸውም በላይ የሚቆጨኝ ይህ ሁሉ ልፊያ፣ ይህ ሁሉ ጸረ አፍሪካና ይህ ሁሉ ጸረ ኢትዮጵያ አንድነት የሆነ ትግል ባይኖር የሚያመጣውን ገጸ በረከት ሳስበው ነው። አብይ ጥሎን ሊሄድ ነው ብለው ይሰጋሉ ስል ማመን ከተናነቀህ ግን ዝም ብለህ ጋዳፊን አስታውሰው። ሙአመር ጋዳፊ በምዕራባውያኑና በሀገሪቱ ጥቂት ሀብታሞች ተይዞ የነበሩ የእርሻ መሬቶችን ለድሃው የሰጠ፣ ወደ ስልጣን ከመምጣቱ በፊት 10% የነበረውን የሀገሪቱን የተማረ ሕዝብ ወደ 88% ያሳደገ፣ United States of Africa የምትባል ጠንካራና የራሷ መከላከያ ሰራዊት ያላት አፍሪካን መፍጠር የሚፈልግ፣ አፍሪካውያኑ አንድ ወጥ ፓስፖርት እንዲኖራቸው የሚሻና አህጉሪቱ አንድ የጋራ የመገበያያ ገንዘብ እንዲኖራት የሚፈልግ ሰው ነበር። ሙአመር ጋዳፊ ሀገሩ ሊቢያ ያላትን የነዳጅ ሀብት በአግባቡ እንድትጠቀም ያደረገ፣ በዚህም ስልጣን ሲይዝ እንደ አውሮፓውያን አቆጣጠር 1969 ላይ ድሃ የነበረው የሊቢያ ሕዝብ በአፍሪካ ቁጥር አንድ ሀብታም ሕዝብ እንዲሆን ያደረገና የሀገሪቱ GDP ከ42 ዓመት በፊት ከነበረው ጋር ሲነጻጸር በ600% እንዲያድግ ያደረገ መሪም ነበር። እሱ ብቻም አይደለም። ሊቢያውያን በአፍሪካ ትልቁ የነፍስ ወከፍ ገቢ የነበራቸው በእርሱ የስልጣን ጊዜ ነበር። ሊቢያ በእርሱ የስልጣን ጊዜ 0% ዕዳ ያለባት ሀገርም ነበረች። ሰውየው Regional African Satellite Communication Organization ለሚባል ተቋም 300 ሚሊዮን ዶላር በመስጠት ከአውሮፓ የሳተላይት ጥገኝነት አፍሪካ እንድትላቀቅ የሚያልም ሰው ነበር። አንዳንድ ድሃ የአፍሪካ ሀገራት የአፍሪካ ህብረት አባልነት መዋጮን መሸፈን ሲያቅታቸው ጋዳፊ መዋጯቸውን ሳይቀርም ይሸፍን ነበር። ሙአመር ጋዳፊ አፍሪካ የራሱ African Monetary Fund የሚባል ተቋም እንዲኖራትም ይፈልግ ነበር። ጋዳፊ የዶላርና የዩሮን የበላይነት ለማስቀረት የወርቅ ዲናሮችን አትሞ አፍሪካና የአረቡ ዓለም በእነዚህ የወርቅ ዲናሮች እንዲገበያይ ሳይቀር ይወጥንም ነበር። ጋዳፊ የሀገሪቱ የነዳጅ ሀብት privatize ተደርጎ እያንዳንዱ የሀገሪቱ ዜጋ የዚህ ነዳጅ ሀብት ባለቤት እንዲሆን የማድረግ ስራንም ይሰራ ነበር። ለአዳዲስ ሙሽሮች 50,000 ዶላር ቤት ለመግዣና መቋቋሚያ እንዲሆን በስጦታ መልክም ይቸራቸው ነበር የሚባለው ጋዳፊ ምዕራባውያኑ ሳይቀር በማይክዱት መልኩ ሀገሩን ድብና አድርጎ አሳድጓል። ይህ ነበር ምዕራባውያኑና እነ አሜሪካን ጋዳፊን ለመግደል ያነሳሳቸው። የአረቡ ዓለም ተቃውሞ Arab Spring ን ሰበብ አድርገው ሰውየውን እንዲገድሉት ያደረጋቸው። ሰውየው የመጨረሻ ቃሉ "What did I do to you?" ምን አደረግኳችሁ ነበር ጥያቄው። ይህን ጥያቄ ነጮቹ ቢመልሱት አፍሪካን ልታነቃብን ሆነ ነበር የሚሉት። ሀቢቢ፣ ይህ ሁሉ ማውራቴ ለምን መሰለሽ? የአራት ኪሎ አለቃም ህልሙ ይህ ስለሆነ ነው። ጉዞና መዳረሻውም ካዱ ገነት ተነስቶ ቀጠናውን አውዶ ድፍን አፍሪካን የሚያጥን ነው። ለዚህ ነው ሰውየው ጋዳፊን ካስቀረንበት፣ ስንቱን መሪ መንገድ ካሳጣንበት የአፍሪካ ትንሣኤ ወደሚባለው ከፍታ ጥሎን ሊሄድ ነው ብለው የሚሰጉት። ለዚህም ነው የአገር ውስጥ አክራሪ ብሔርተኞችም አውሮፓውያን ጋላቢዎቻቸውን ተጠቅመው ሰውየውን ለማዳከም የሚጥሩት። ለዚህም ነው በውስጥ አርበኞች በኩል በተሰገሰገ መስመራቸው የገዢው ፓርቲ መንግስት ደካማ እንደሆነ ለመሳልና መንግስት አቅመቢስ እንደሆነ ለማሳየት የሚጥሩት። ምክንያቱም አብይ ሊደረስበት ከማይፈልጉት፣ እንዲጨበጥ ከማይሹት፣ ኢትዮጵያ ልትቆምበት ከማይፈቅዱት የከፍታ ማማ ጥሎን እየሄደ ነው ብለው ስለሚሰጉ ነው። ቀምሰውት እረፍት የነሳቸውን የበሻሻ ቡና ታዲያ አንተም ሀገሬው ጠጣውና አብረኸው ታገል። ጥሎን ሊሄድ ነው ብለው ከሚሰጉበት ስፍራ አብረኸው ውጣ፣ አብረኸው ከፍ በል። ከበሻሻ እስከ አራት ኪሎ የግቤን ጠመዝማዛ መንገድ እያሳበረ የተዘረጋውን የትንሣኤና የንቃት መንገድ አብረኸው ተጓዝ። ይህን ሁሉ ሜትሮች አቆራርጦ ዘመናት በሙሉ የተለፋበት ህልምና ጎዳና እንዳታስበላ ከምዕራባውያኑ ጋር ተናነቅ። ይህ የትንሣኤያችን ዘመን ነው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።